ውጪ አንቺ ውጪ።
አንቺ ሴትዮ እገልሻለሁ፣ ነግሬሻለሁ። አንቺ ሴትዮ ምንድን ነው?
የመግደል መብት የመግደል መብት የለሽም፣ እየነገርኩሽ ነው።
ልቀቂኝ በቃ። እንደዚህ ነኝ በይና እንደዚህ በይ ብለሽ በጥብጭ። እስኪ ሞቷል፣ እስኪ ይረፍበት፣ እስኪ ይረፍበት። አስሬ በሱዬ በሱዬ አንበለው በቃ።
አንተ ከየት ነው የተገናኙት ከእሷ ጋር?
አቶ ሸዋ፣ እኔ ለወንድሜ የማለው ነገር የለም። ሲቀጥል ይሄ ስራዬ ነው በቃ።
አንተ ምንድን ነው መበጥበጥ ነው ያዝከው? አሁን በዚህ አዘን ጊዜ አዘን
ደግሞ ሌላ ምን አመጣ?
ብዙ ነገር የማውቁት ነገር አለ ብዬታለሁ እኮ።
አንተ የራስህን ገዳይነት ለመሸሽ ነው አሉ ሌላ ነገር የምታመጣው።
ስሙ።
ልጄ ልጄ ፍቅረኛ አለችው። እሷ ደግሞ ከየት መጣች? ሌላ አዲስ ሰው ይዘህ መጣ። ከመንገድ ነው እየጎተትክ የምታመጣቸው።
ማዘር።
አንተ ከወንጀል ለመሸሽ ነው አሁን ሌላ ሰው ሌላ መዘዝ የምታመጣው።
እስኪ መጀመሪያ ላይ ይስሟት።
እኔ ማላቃት የልጄ ሚስት ከየት መጣች?
እስቲ ይስሟት።
እኔ ማቃት ያችኛዋን ነው።
ለምን አንቺ ዝም በቃ ዋጥ አድርገሽ አንዴ ለምን አቃ እንትን አትይም?
እንዴት አድርጋ ታልቅስበት? እንዴ አንተ ዋጥ አድርግ ይባላል እንዴ? ለቅሶ ህርም ሳይወጣ እንዴት ነው ዋጥ የሚደረገው?
ሰው ያገኘዋት።
ልጄን ከማጣቴ በላይ ሌላ አሁን ችግር የሚመጣው ችግር ነው እያመመኝ ያለው።
ልጅ አለኝ እያለች እኮ ነው። እርሱ እኮ አያት ላደርጎት ነው እያለች ነው። ልጁ የስንት ዓመት ልጅ ነው? ይቅርታ።
2 ዓመት።
2 ዓመቱ።
እሺ 2 ዓመት ሙሉ እንዴት አልመጣችም? እናቱ እንዳለው ካወቀች የልጅ አባቷ ከሆነ እንዴት ፈልገው አልመጣም?
ጠይቋት፣ ይኸው እያወራች ከሆነ ነው። ለምን አንቺ አታወሪም ግን?
ያው ብዙ ጊዜ ነው እንዳረገዝኩም አያውቅም ስንለያይ።
ከማን ታርግዝ ከማን በምን ይታወቃል?
አንተ ከየት ነው የተገናኙት ከእሷ ጋር?
አቶ ሸዋ፣ እኔ ለወንድሜ የማለው ነገር የለም። ሲቀጥል ይሄ ስራዬ ነው በቃ።
አንተ ምንድን ነው መበጥበጥ ነው ያዝከው? አሁን በዚህ አዘን ጊዜ አዘን በዚህ እሱ በሞቷ እንደዚህ ነገር ይዘህ ትመጣለህ።
እኔ ማንንም ልበጠብጥ አይደለም።
እንዴት ትበጠብጣለህ? አዘን ነው መቅደም ያለበት እዚህ እንዴ አዘናቸውን ማስታመም ሲገባቸው አንተ በዚህ ሰዓት እንደዚህ አይነት ነገር እንዴት ታደርጋለህ?
እና እየተወቀስኩ በሀዘን ላይ እየተወቀስኩ ገላል እየተባልኩ።
ይቅርታ ምንድሽ ቀጥይልኝ። እሺ።
እኮ የኔ
አሁን ቁጭ በይ። ኧረ እባክሽ እኮ ነው ሰው ሊያጣላ የሚያመጣው።
የኔ በሱ አያደርገውም፣ አያደርገውም ከእኔ ውጭ አያደርግም። አንቺ ምን እያወራሽ ነው?
ተረጋጊ። የበፊቱ እጮኛው መሰለኝ።
አይ ስም ተሳስተሽ እንዳይሆን። ቆይ ይህ አንተ ሰውዬ፣ አንተ ስሚ እናቴ፣ ምናልባት ስም ተሳስተሽ ነው ማለት ነው። በሱ
አንቺ ፍቅረኛው እንደሆንሽ ማስረጃ አለሽ?
ተው አሁን እባካችሁ።
እኔ ልጄ ነው ማስረጃ፣ ልጃችን ነው ማስረጃ።
ስለምን ልጅ ነው የምታወሪው?
ልጃችን ነው ቃል ኪዳናችን።
ቆይ ቁጭ በይ እስኪ ልጅ።
እኔ እንደ አንቺ የገንዘብ ጉዳይ የሚያሳስበኝ እቃ አይደለሁም። እሺ።
ኧረ እባካችሁ ኧረ እባክህን አሁን አንተ
ሰሚኛለሽ?
ባይከፍልሽም አትመጭም። እስከ ዛሬ እኮ የበሱዬ ልጅ ከሆነ የወለድሽው እኮ እስከ ዛሬ የት ነበርሽ አንቺ? ቆይ ከማን ነው የወለድሽው? ዝም ብለሽ ከማንም እየወለድሽ እና የበሱ ታያለሽ እንዴ? እጂ ዝም በይ እባክሽ ወደዛ እንዴ።
አንቺ እያንዳንዱ ነገር እዚህ ጋር መናገር አይጠበቅብኝም።
ጭራሽ ስለኔ መናገር፣ ኧረ በደንብ እኮ ነው፣ በደንብ ነው ያደረግከው ነገር ተሳካላ። እንደዚህ ነኝ በይና እንደዚህ በይ ብለሽ በጥብጭ። እስኪ ሞቷል፣ እስኪ ይረፍበት፣ እስኪ ይረፍበት። አስሬ በሱዬ በሱዬ አንበለው በቃ። ምን መረጃ ነው? አንቺ ከየት አባትሽ ነው የምታውቂኝ? የት ነው የምታውቂኝ? እኔ እባክሽ በተሳሳተ መረጃ እየሄድሽ እንዳይሆን ሴትዮ፣ እኔ ጭራሽ ፈጽሞ አታውቂኝም። የምንድን ነው ስለምን ማስወረድ? እኔ ከበሱዬ ባር አርግዤ መውለድ እፈልጋለሁ። አይገርምሽም? ጭራሽ ስለሱ አልደነገጥኩም፣ አልደነገጥኩም። ለምን ደነግጣለሁ?
ለምን እስካሁን አልወለድሽም?
እንዴ ዝም ብለን አንተ በፈለግ ሰዓት ዝም ብለህ መውለድ አለብህ እ? እንዴት ነው የምትወልደው? ሳንጋባ እንዴት እንወልደን? ተጋብተን በስነ ስርዓት ሁሉን ነገር አስተካክለን ነው። እኛ ዝም ብለን እኛ ቢሆንልንማ ደስ ይለናል፣ መውለድ እንፈልጋለን።
እስቲ ቆይ፣ ምንድን ነው ያልሽው? ወይዘሮ መዓዛ እስቲ ምን አልሽ?
እስቲማ ውጪ አንቺ ውጪ።
ታሩ አንቺ ሴትዮ እገልሻለሁ፣ ነግሬሻለሁ። አንቺ ሴትዮ ምንድን ነው?
የመግደል መብት የመግደል መብት የለሽም፣ እየነገርኩሽ ነው።
ልቀቂኝ በቃ። ሴትዮ
ወይዘሮ መዓዛ፣ ወይዘሮ መዓዛ እባክሽ አንቺ የተማርሽ ሴት ነሽ። አንቺ አንቺ
ልታደርጊ የቻልከው ስለምንድን ነው እያወራሽ ያለሽው? አንቺ ጤነኛ አይደለሽም እንዴ? ቆይ
ወይዘሮ መዓዛ አንቺ ቁጭ በይ። አንቺ የተከበርሽ ሴትዮ ነሽ፣ እባክሽ ቁጭ በይ አንቺ።
እስካሁንም ዝም ያልኩሽ እሳቸው አሉ ብዬ ነው።
ያልወለድሽውን ልጅ ወልጃለሁ እያልሽ እየቀባጠርሽ የምትሰማሽ መስሎሽ እንደሆነ አትሰማሽም። እኔም አልሰማሽም። ስነ ስርዓት ያዥ።
እሳቸው አሉ ብዬ ነው።
ኧረ እኔን እንኳን አክብሪኝ እባክሽን።
ታዲያ
እውነቱን ሳላውጣ አልወጣም። ይኸውልሽ እንደውም አንቺ እሱ በታመመበት ጊዜ አቶ ሸዋ ምንድን ነው?
በእሱ ፈቃድን የገደልከው አንተ ነህ።
ወንድሜ።
ቆይ አንቺ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እኔ ወንድሜ
አዎ እጮኛሽን የገደለ ይሄ ነው አረመኔ።
አስለቅቋት።
የገዛ ተይው ተይው አንቺ ና ና ና ና ና አንተ በእሱ ፍቃድን የገደልከው አንተ ነህ።
ማለት ሸዋ አቶ ሸዋ ምንድን ነው?
ዞር በል፣ ዞር በል፣ ዞር በል።
አቶ ሸዋ አቶ ሸዋ ምንድን ነው?
ና ቁጭ በል። በእሱ ፈቃድን የገደልከው አንተ ነህ።
ወንድሜ
ቆይ አንቺ ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
እኔ ወንድሜ
አሁን ሰው አለ ተረጋገጠ።
ዝም በይ አንቺ። ዝም በይ። በእሱ ፍቃድን የገደልከው አንተ ነህ። እውነቱን አውጣ።
አድርገዋል። ቆይ እስኪ።
አንተ የገዛ ወንድምህን ገለህ ከሆነ በጣም በጣም ትልቅ ወንጀል ነው የሰራው።
ሀዘን ላይ ሀዘን ጨመሩብኝ አቶ ሸዋ፣ ሀዘን ላይ ሀዘን ጨመሩብኝ።
ተው።
ወይዘሮ ምትዋብ ልጄ ነህ፣ ልጄ ነህ፣ በጡቴ አጥብቼሃለሁ እያሉኝ አልነበረ? ዛሬ ደግሞ ምንድን ነው እንደዚህ የሚሉት? እርሶ እኔን አያውቁኝም።
ነገር እኔ ማመን ያቃተኝ እኮ እኔ።
እርሶ እኔን አያውቁኝም።
እኔ እኮ ግራ ገባኝ። የልጄ የአሟሟት ፍጥነት፣ የአንተ የእሱን ቦታ ተክቶ መያዝ።
እንደዚህ እንደዚህ ይደረጋል? አታልቅስ። አሁን ማልቀስ አይደለም መፍትሄው፣ እውነቱን ነው የምንፈልገው።
እኔ አሁን የምልህ ጥቅም አታለው ከሆነ አሁን ሰምተናል። የሆኑ ሰዎች ከውጭ ራሱ ቤት ገዝተን እናስቀምጥ መኪናም እንግዛለን ያለ ሰው አለ። ዛሬ ሰው ለጥቅሙ ስለሆነ አንተም ጥቅም አታለው ሊሆን ይችላል ያደረግከው ምናልባት የእሱን ስራ የእሱን ታዋቂነቱን ለማወቅ።
ማለት
አሁን ማታልቅስ ማልቀስ ነው አይደለም መፍትሄው።
አሁን በስነ ስርዓት ተናገር።
ጌታ አላለቅስ፣ ጌታ አላለቅስ።
አሁን አድርገው
ሀዘን ላይ ሀዘን ደረባችሁብኝ። ወይኔ ሙሌ።
እኛ እንደ ቤተሰብ እንጠይቅ፣ ሌላ ነገር ውስጥ አንገባ፣ ሌላም ሰው ሳይጨመር ብለን ነው በሚስጥር አንተን አቻኩለን ጠርተን የምንጠይቅ። አድርገው ከሆነ ሕሊና ይቅጣ፣ ካላደረከው እንግዲህ ያው የሞተበት ሰው ስንቱን ይጠረጥራል አይደል? አትፍረድብን። እሱም ያሳደገው ልጁ ነው፣ እኔም የወለድኩት ልጄ ነው፣ አጎቱ ነው፣ ልጁ ነው።
እኔም ወንድሜ እኮ ነው፣ ወንድሜ ነው።
ዛሬ ወንድም በወንድሙ ላይ እኮ ተነስቷል። አሁን እኮ ለመተማመንም ከባድ ጊዜ ላይ ነን። ወንድም ለገንዘብ እያለ ወንድሙን ይገላል፣
ታዲያ ምን ላድርግ? እና ምን ላድርግ?
ለውርስ እያለ ይገል የለ።
እና ምን ላድርግ? እኔም ራሴን ላጥፋ፣ ልግደል፣ እውነት እንዲሆነ ራሴን ልግደል፣ ሆስፒታል ልግባ?
አዎ እጮኛሽን የገደለ ይሄ ነው አረመኔ።
አስለቅቋት!
የገዛ ተይው ተይው አንቺ።
እባክዎት አስለቅቋት! ኧረ እባክሽ እኔ ምንም ያደረኩት ነገር የለም። ኧረ እባክሽን፣
ቆይ እስኪ ቆይ መተረጋገጥ እናንተ ዝም
ኧረ እባካችሁ እባክዎት፣ ኧረ እባክሽን፣
ገና ነው፣ ወሬ ነው የተሰማው፣ ገና ነው።
ለምን እርሱ አይናገርም? እርሱ እኔን አላሳደጉኝም።
ዝም በል በቃ ይበቃል። አሁንም ምላስ አለህ እንዴ?
ቆይ እስኪ አሁን አትጫጩ እናንተ ትጮኻላችሁ። ቆይ እስኪ መቼ ተረጋገጠ?
አሁንም ደግሞ ጭራሽ የሆነ ነገር በሉ ትላለህ እንዴ?
ወሬ ነው እኮ አሁን ወሬ ነው።
ምን ወሬ ነው? በቃ አድርጎታል አድርጎታል።
በእርግጠኝነት በምን
እሱ ነው የገደለው። በቃ እሱ ነው። እስካሁን አለመጠርጠሬ እስካሁን እሱ
ገና እርግጠኛ አይደለንም። አሁን ዝም ብላችሁ የሰው ሰው እንትን አትበሉ።
እየተጣራ ነው። ቆይ
እስካሁን እኔ አለመጠርጠሬ እንዴት አልጠረጠርኩም አንተን?
ተጣርቶ ገዳይ አልተባለም።
እንዴት እስካሁን እንዴት አላሰብኩትም አንተን? አረመኔ ጨካኝ መሆንክ እንጂ።
በቃ ውጣ ውጣ፣ በቃ ውጣ ብላለህ።
እንደውም አልወጣም። እውነቱን ሳላውጣ አልወጣም። ይኸውልሽ እንደውም አንቺ እሱ በታመመበት ጊዜና እሱ በስራ ላይ ሳለ አንድ ቀን ዞር ብለሽ እንዳላየሽው እንደገና ደግሞ ከሌላ ሰው ጋር ግንኙነት እንዳለሽ አውቃለሁ።
አይደለም።
የታሉ የታሉ ማዘር እ? የታሉ አቶ ሸዋና ወይዘሮ አቶ ሸዋና እጮኛ ተብላ ሌባ የታሉ? ማዘር የታሉ? ማዘር የታሉ? ማዘር የታሉ? እኔ እነሱን ነው የምፈልገው።
እዚህ ቅርብ ናቸው። ቆይ በእናትህ ተቀመጥ።
ወይኔ ሙሉ ቀን
ለምን እሷ ማናት?
የት አቶ ሸዋ የት አለ? አቶ ሸዋ ያቺስ ሌባ ሌባዋ ሌባዋ የት አለች?
የለም። ኧረ
እቺ እጮኛ ውሸት ውሸት ሌባ ሁሉም ሌባ ይምጣ።
አትረብሽ ቤቱን በእናትህ፣ ለቅሶ ቤት ነው እባክህ።
እኔ እኮ ተናግሬ ነበር ማዘር። እኔ ማስረጃም ሆነ መረጃ አለኝ። እኔ ወንድሜ ወንድሜ ነው የምገለው እኔ።
እኮ
ይምጡ። እውነት እውነቱ ይወጣል። እውነት እውነቱ ይወጣል። እውነት እውነቱ ይወጣል።
እኔ አሁን ለቅሶን ለመበጥበጥ ነው የምትመጣው?
እውነት ይወጣል።
ለምን ተለቀሰለት?
የኔም እኮ ተበጥብጧል። የኔ ህይወት ተበጥብጧል። ወንድምን ገለዋል ተብያለሁ።
ሀዘኗን ለምን በቅጡ ተወጣች ነው?
ማዘር የኔም ህይወት ተበጥብጧል። ያቺ ቆርቆሮ የታለች? ያቺ ሌባ፣ ያቺ ውሻ አስመሳይ ናት። እሷ።
ኧረ እባክህ እባክህ ሰው ይሰማሃል።
አስመሳይ።
ኧረ እባክህ ሰው ይሰማሃል።
አቶ ሸዋም ቢሆኑ ይምጡ።
እባክህን እባክህን ለቅሶውን አትረብሽ።
አቶ ሸዋ ቢሆኑም ይምጡ። ይምጡ ይምጡ
ይመጣል። ተረጋጋ። አንተ ለምንድን ነው የምትበጠብጠው?
ይምጡ።
ቤቱን?
አልቅሽ አንቺ አልቅሽ። አዎ።
ማናት እሷ የምታለቅሰው? አንተ አዛት የምታለቅሰው?
ማንነቷን ብትነግሯቸው እንዲህ ቁጭ ብለው አይቀመጡም። እርሶ ማን እንደሆነሽ ቢያውቁ እንዲህ ቁጭ ብለው አይቀመጡም። ይምጡ።
እኔ ግራ እያጋባኸኝ ነው። እኔ ምን ይዘህ እንደምትመጣ ምን እየፈለክ እንደምትመጣ ሁሉ ግራ ገባኝ።
ወይኔ ሙሉ ቀን።
እኔ ለቅሶ ለቅሶ በአግባቡ እየተወጣሁ አይደለም እኔ።
ማዘር እኔ ወንድሜ ወንድሜ ሙሉ ቀን በሱ ፍቃድ ነው ወንድሜ ወንድሜ።
መጣሁልህ።
አንቺ በቃ የምትናገሪው ነገር ካለሽ ተናገሪ።
ኧረ ተው ታልቅስበት፣ እርሟን ታውጣበት። እንዲህ ምን ሆኖ አበድክ እንዴ አንተ?
እንታረቅ መጣሁልህ
ኧረ እርሟን ታውጣ።
እየሰማችሁ ነው። ለመታረቅ መጣሁ እኮ፣ ለመታረቅ መጣሁ እኮ።
እማዬ ምን ሆነሽ ነው? በቃ ተይው ተይው እናቴ ተይው ተይው እናቴ
ማዘር እኔ መረጃና ማስረጃ አለኝ።
ኧረ እባክህ እባክህ ልቀመጥበት።
አለኝ።
እናቴ በቃሽ፣ በቃሽ እናቴ። እሷ
በስዬን አንጡልኝ በስዬ።
ገብቶናል። በቃ እናቴ ስንት ቀናችን።
አፈሩ ሞቀው ወይ? ናንታረቅ በስዬ ናንታረቅ።
እኔ ሙሉ ቀን
እንደተጣላን ሄድክብኝ ወይ?
እዘረዝረዋለሁ። እውነት እውነቱን አወጣዋለሁ።
ሄድክብኝ ወይ እንደተጣላን? ይቅር በለኝ በስዬ።
ከጀርባ ያሉትን እያንዳንዱን ነገር አወጣለሁ። እያንዳንዱን ነገር አስመሳይ ናቸው።
ኧረ እባክህ ለቅሶ ላይ ነህ፣ እባክህ እባክህ ለቅሶ ላይ ነህ።
ማዘር ለእኔ የሚዘኑልኛ
አዘን እኮ አሁን እኛ ሀዘን ላይ ነን። አሁን ምንስ ቢፈጠር ለቅሶ ነው፣ ሀዘን ነው። ምን አለ ብትተወን።
መወለድ እኮ ቋንቋ ነው። መወለድ እኮ ቋንቋ ነው። መወለድ ቋንቋ ነው። ወንድሜን እኔ ከጀርባ ወጋሁት፣ ወንድሜን ገደልኩት እኔ።
እኛ ምን እናድርግ? ሰው እኮ ነው ያለው። እኛ ነን እንዲ ያልነ።
እርሱ እኔን አያውቁኝም ወይ? ወይዘሮ ምንትዋብ እርሶ እኔን አያውቁኝም ወይ?
ዛሬ እኮ የምንተማመንበት ጊዜ ላይ አይደለንም። አየህ ዛሬ ጥቅም የማይገዛው ነገር የለም። ገንዘብ ሰውን ያልቅ ገንዘብ የማይቀይረው ሰው የለም።
እኮ ወሰዳችሁ።
ለዛ ብለህ
እኔን እንኳን ወሰዳችሁ። ወይኔ ሙሉ ቀን ሙሉ ቀን ተዋረድኩ።
በቃሽ እምዬ፣ በቃሽ በቃሽ እናቴ፣ በቃሽ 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 እናቴ፣ በቃ በቃሽ።
በቃ አንቺ
በቃሽ።
በቃ
በስዬ ሳንታረቅ
በቃ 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 አዎ በቃ በቃ
በቃ እናቴ።
ምን አገኘብኝ በስዬ?
በቃ አይደለማ ማዘር እዚህ
በቃሽ የምትላት አንተ ነህ፣ የምታመጣትም አንተ ነህ፣ ለቅሶ የምታስቆማት አንተ ነህ።
ስንት ነገር እንኳን ሆኖብናል።
ኡፍ እኛ ግራ እኔ ግራ ግብት ነው ያለኝ፣ ግራ ግብት ነው ያለኝ።
አንዴ ወደዚህ ትጠጊያለሽ እባክሽ።
ምን ሆኖ ነው? ምን ሆኖ ነው በስዬ?
ለምን አትጠጊም ወደዚህ?
ነይ እናቴ አይዞሽ በቃ።
በቃ በቃ እኛም እንደዚህ ብዙ እንትን አላልንም እና በመጀመሪያ ደረጃ እስኪ ለራስሽን ለውድ ቤተሰቦቻችን እና ለወይዘሮ ምንትዋብ ብታስተዋውቂ።
ምን መታወቂያ አለኝ እኔ በስዬ አጥቼ የልጁን አይን እንኳን ሳያይ
ልጄ ልጅ አለው ልጅ አለው እንዴ?
በስዬ
ደግሞ ሌላ ምን አመጣ?
ብዙ ነገር የማውቁት ነገር አለ ብዬታለሁ እኮ።
አንተ የራስህን ገዳይነት ለመሸሽ ነው አሉ ሌላ ነገር የምታመጣው።
ስሙ
ልጄ ልጄ ፍቅረኛ አለችው።
በስዬ
እሷ ደግሞ ከየት መጣች? ሌላ አዲስ ሰው ይዘህ መጣ። ከመንገድ ነው እየጎተትክ የምታመጣቸው።
ማዘር
አንተ ከወንጀል ለመሸሽ ነው አሁን ሌላ ሰው ሌላ መዘዝ የምታመጣው።
እስኪ መጀመሪያ ላይ ይስሟት።
እኔ ማላቃት የልጄ ሚስት ከየት መጣች?
እስቲ ይስሟት።
እኔ ማቃት ያችኛዋን ነው።
ለምን አንቺ ዝም በቃ ዋጥ አድርገሽ አንዴ ለምን አቃ እንትን አትይም?
እንዴት አድርጋ ታልቅስበት? እንዴ አንተ ዋጥ አድርግ ይባላል እንዴ? ለቅሶ ህርም ሳይወጣ እንዴት ነው ዋጥ የሚደረገው?
ማዘር
አንተ የራስን ነገር ለመሸፈን ብቻ ነው።
እንዴት ቻልከው? እንዴት ቻልከው በስዬ?
ቻሉ ምን ያድርገው?
እኔ አፈር ልቅመስልህ።
ማዘር ልጅ አለኝ ብለዋል ብላለች። ውሸቷን አይደለም በነገራችን ላይ።
እኔ ሌላ መዘዝ አትምዘዝብኝ። አሁን ልቀመጥበት።
ለምን አንቺ እውነቱን አትናገሪም? በቃ ለቅሶ ለምን አትይም?
እጮኛው እዚህ ናት። አሁን ሌላ ነገር አትፍጠርብን እባክህን። ለቅሶ
ይኸው ስሟት። አንቺ ለምን ዝም አትይም እንዴ? እውነቱን እናገራለሁ እፈራርጣለሁ አለ ብለሽ አልነበር እንዴ?
እናቱ ነኝ። አዎ፣ አንቺ ማነሽ? አንቺ እማዬ
እኔ መዓዛ እባላለሁ።
ማዝዬ ቆይ ሳታለቅሽ አሁን እዚህ ጋር ጮኛዋለች ልጅ አለ ምናምን ብለሽ ካልሽ ሌላ ችግር ነው የሚፈጠረው። ለቅሶ ይበጠበጣል።
እና አሉጠው ወልጄዋለሁ፣ መልሼ አሉጠው እንዴ።
አንተ አሁን አምጥተህ መክረህ ሞልተሃት ነው አምጥተህ እንደገና ልጅ አለው የምትላት።
ማዘር እኔ አይደለሁም እራሷ ናት የደወለችልኝ። ነገር
አንተ እኔም አላቃት የልጄ ሚስት አንተ ኬት አውቃሃት አመጣሃት?
ልጆት እንኳን መቼ አገባ?
ልጄ ስንት ቀኑ ስንት ጊዜ እኔ ጋር ሲኖር ልጅ አለኝ ብሎ ተናግሮ የማያውቀውን እሷ ልጅ አለኝ እያለች ነው። ምን ማለት ነው? አንተ አሁን ለቅሶ መበጥበጥ ነው እንደ ስራ?
ያችን አረመኔ ነው የልጄ ሚስት የሚሏት።
እኔም አውቃት እሷን።
ሚስት ብትሆን ማር ኖሮ ይጋቡ ነበረ።
ባይጋቡም እጮኛዎች ናቸው። ረጅም ዓመት እየተጠናኑ ያሉ ሰዎች ናቸው። አሁን እሱ ውስጥ መግባት አያስፈልግም።
እናቴ
ሁለተኛ አሁን እሷ ልጅ አለኝ ትዳር ነኝ
በስዬ ከኔ ውጭ ማንንም አያይም።
በይ ብሎሽ ነው እሱ በይ እንዳለሽ ለምንድን ነው የምትይው አንቺ? ለምን
ልጅሽ ያለ አባት እንዲያድግ ትፈልጊያለሽ? ያለ ገንዘብ እንዲያድግ ትፈልጊያለሽ?
እሱ አውቆ ነው ይኸውልሽ፣ አሁን እሱ ራሱን እንትን መሸሹን ነው።
እኔ እሱንም የማውቀው በሰው ነው። ስልኩን ተቀብዬ በስ እያርፏል ሲባል ነው ስልኩን አፈላልጌ የደወልኩለት።
ኧረ ምንድን ነው የምታመጣብኝ በቤቴ? ኧረ እባክህን ሀዘኑን በቅጡ እንወጣበት እባክህን። ሌላ መዘዝ አታምጣብኝ እባክህን። አሁን ያቺ ብትሰማ ምን እንደሚፈጠር ታውቃለህ?
እኔ እውነቱን ነው ማውጣት የምፈልገው። ስለማንም ግድ አይለኝም።
እንዴ ለምንድን ነው ግድ የማይልህ? የወንድም ለቅሶ ግድ አይልህም?
ውድ ቤተሰቦቼና እርሶ እውነቱን እንዲያውቁ ብቻ የምፈልገው።
እኔ ምንም የማውቀው ልጄ ልጅ እንዳለው ሰምቻለሁ።
በቃ ይህንን ነው የምፈልገው። ይኸውልዎት፣ ስሙ።
ልጄ ደግሞ እጮኛውን አምጥቶ አስተዋውቆኛል። ማውቃት ያችን
የእጮኛ የሆነ በሙላ እኮ አልተጋባም። ማዘርዬ አልተጋቡም እኮ እነዚህ።
እሷንስ ማን ዳረለት?
ልጅ አለኝ። ቀጥይ እስቲ ምን አልሽኝ?
እጮኛ የማያዘው ከኔ ጋር ሲጣላ ነው። እኔን ለማስቀናት ብሎ ነው።
አንቺ አሁን ያን ሁሉ ጥለሽ መተሽ እንደገና ደግሞ በሞቱ ሰዓት መተሽ የልጅ እናት ነኝ ሚስቱ ነኝ።
እርሜን ላወጣ ነው እኔ የመጣሁት። እኔ ከእናንተ ምንም ፈልጌ አይደለም።
አሁን የኔ ልጅ እርምሽን አውጥተሽ ዝም ብለሽ ሂጂ። እሱ የሚልሽን አትስሚ። አሁን እሱ ለቅሶን የመበጥበጥ እንትን ነው እየያዘ ያለው። አሁን ያችኛዋ ትመጣለች፣ ሌላ ቤተሰብ ብጥብጥ ነው የሚነሳው።
ልጄ ለምን ማንም ይምጣ፣ እኔ ማንም መምጣት ይችላል። አይደለም አይደለም ሌላ ሰው እሱንም አጥቼዋለሁ።
ኧረ እባክህ እባክህን እንደው ይሄን ነገር ተው፣ ወደዛ መልስልኝ እባክህን፣ እባክህን ሀዘኔን በቅጡ ልወጣበት፣ ሌላ ችግር አትሆንብኝ እባክህን።
እናቴ፣ እኔ ልጅቷን በሰው በሰው ነው ያገኘኋት።
ልጄን ከማጣቴ በላይ ሌላ አሁን ችግር የሚመጣው ችግር ነው እያመመኝ ያለው።
ልጅ አለኝ እያለች እኮ ነው። እርሶ እኮ አያት ላደርጎት ነው እያለች ነው። ልጁ የስንት ዓመት ልጅ ነው? ይቅርታ።
2 ዓመት።
2 ዓመቱ።
እሺ 2 ዓመት ሙሉ እንዴት አልመጣችም? እናቱ እንዳለው ካወቀች የልጅ አባቷ ከሆነ እንዴት ፈልገው አልመጣችም?
ጠይቋት፣ ይኸው እያወራች ከሆነ ነው። ለምን አንቺ አታወሪም ግን?
ያው ብዙ ጊዜ ነው እንዳረገዝኩም አያውቅም ስንለያይ።
ከማን ታርግዝ ከማን በምን ይታወቃል? ካልነገረችው ልጅ እንዳለው ሳያውቅ የሞተ ሰው ላይ መታ ልጅ አለኝ ብትለኝ እንዴት ልቀበል እኔ?
ማለት ልጁ የእሱ አይደለም እንዴ አንቺ?
የእሱ ነው የእሱ ነው። እኔ ከእሱ ውጪ ማንንም አላውቅም። የመጀመሪያም የመጨረሻዬም ነው። እኔ ስራውንም እንዳልበጠብጥበት ስራው እንዳይበጠበጥበት ብዬ ነው ልጅ እንዳለውም ያልነገርኩት።
ምንም የማምነው ነገር
መስማማትም ያልቻልነው በዚሁ በስራ ምክንያት ነው።
ስራውማ
አንድ ነገር ያደርጉብኛል እያልኩ እንደዘጋው ይኸው አንድ ነገር አድርገው ታረፉ።
ለምንድን ነው ለልጅ ማለት እሱ አልገባኝም። ይቅርታ ወይዘሮ መዓዛ።
ራሱን ችግር ውስጥ ከቶ የሰው ችግር ለመፍታት ሲባዝን የወደፉት
እኔም
ምን አለ የልጁን አይን ቢያይ ምን አለ
ያለው ምናምን የሚለውን እባክሽ ተይኝ። አሁን ለቅሶ እንዳይበጠበጥ ልጅ ካለሽ ከእሱ ጋር ነበር መጀመሪያ ልጅ አለኝ ብለሽ እሱ ካልሰማሽ እኔን አፈላልገሽ መምጣት የነበረብሽ እሱ ሳይሞት በፊት ነው። አሁን እጮኛው ከመጣሽ ሌላ ችግር ነው የሚፈጠረው። አጎትየውም እዚህ ያለ ልጅ መውለዱን አያውቅም። ሌላ ችግር እንዳይፈጠር እናቴ አሁን እርምሽን አውጥተሽ ዝም ብለሽ ብትሄጂ ነው የሚሻልሽ።
ይህን እውነት ሌላ ማን ያውቃል? ወይዘሮ መዓዛ።
እኔው ነኝ የያዝኩት፣ እኔው ነኝ፣ እኔ ነኝ የማውቀው።
እንዴት እንመናት?
እና በከንቱ ነው ስታስለፍኝ የነበረው እንዴ? እና እነሱ ካላወቁ ሌላ ሰው ካላወቀ የኔ እውነትነት በምን ይገለጻል?
ያው ልጁም አለ ዲኤንኤ ማስመርመር ይቻላል።
ማዘር ምን ይላሉ?
እኔ ምንም የምለው ነገር የለም። እኔ ከልጄ ሞት በላይ እየበጠበጥከኝ ያለሁ ይሄ የምታመጣብኝ መዘዝ ነው እየበጠበጠኝ ያለሁ።
ዲኤንኤ ማስመርመር ይቻላል አለች።
እኔ የልጄ መከራ ራሱ የዚህን ያህል
እኔ ከእናንተ ምንም አልፈልግም፣ ከእናንተ ምንም አልፈልግም። በቃ ለበሬ ቀንዱ አይከብደውም። እኔም እስካሁን ይዤ ይዤው ነው የኖርኩት። እኔ ከእናንተ ዝምድናውን ነው። ነገ አባቴ ማን ነው ብሎ ሲጠይቀኝ ዝም ማለት አልፈልግም። እሱም ብዬ ነው እንጂ እኔ ከእናንተ ምንም አልፈልግም።
አባቱ ማን ነው ብሎ እንዳይጠይቅሽማ በህይወት እያለ እኮ ልጁን ለአባቱ ማስተዋወቅ ነበረብሽ። መጀመሪያ አባትና ልጅም ማገናኘት ነበረብሽ። አሁን ጅብ ከሄደ ውሻ ጮኸ እኮ ነው። አሁን የሱ ይሁን አይሁን በምን እናውቃለን?
ስራው እንዳይበጠበጥበት ዲኤንኤ ማስመርመር ይቻላል። እኔ ስራው እንዳይበጠበጥበት ነው።
መዓዛ የሞተውን ሰው ነው ዲኤንኤ የምናስመረምረው?
እኔ ግራ ገባኝ በእውነት እኔ ግራ ገባኝ እያለ ሙሉ ቀን ምን
ወይኔ ሙሉ ቀን
ምንድን ነው አንተ?
እያመጣብህ እኔ ይኸው ተው ቆይ ቆይ
ውጣ አላልኩም እንዴ? ምን
አቶ ሸዋ ይረጋጉ።
ቆይ ሸዋ አይደለም ቆይ
ምንድን ነው ውጣ ብያለሁ
ሸዋ እንግዳ ቢያንስ ይዘን
እንግዳ ይዞ መጥቶ ነው፣ እንግዳ ይዞ መጥቶ ነው።
የምን እንግዳ ነው?
አቶ ሸዋ ይረጋጉ።
ይኸው እንግዳ መጥቶ ኧረ ሸዋ ተረጋጋ እባክህ።
ደህና ሰላም ነሽ?
ይተዋወቋል ይተዋወቋል።
እኔ ልቤን እያመመኝ
አቶ ሸዋ እሷ ማለት ዘመዶት ናት።
ማን ነች?
ዘመዶት ናት።
የማን ዘመድ?
የእርሶ ዘመድ ናት። የእርሶ ዘመድ ናት። የውድ
እኔም አላቃት ዘመድ ማን ነች? እኔ አላቃትም።
ዘመዶት ናት። እጅግ በጣም ለሚወዱት ነፍሱን ይማረው እና የበሱ ፍቃድ ዘመድ ናት። አንቺ አትናገሪም እንዴ?
የበሱ
በእሱ ፍቃድ ከእሷ ወልደዋል እያለ ነው። ከኔ ልጅ አለ እያለች ነው እንግዲህ አዲስ ታምር ነው የሚሰማው።
ምንድን ነው የምትይኝ እንዴ? ምን አይነት ነገር ነው የምሰማው? አንቺ ምንድን ነው እውነት ነው የምሰማው ነገር?
እውነት ነው፣ እውነት ነው።
ከየት ነው ይዛት የመጣው?
እኔ እኮ ተናግሬ ነበር። አቶ ሸዋ እርሶ አይሰሙኝም እንጂ እናንተ አትሰሙኝም እንጂ እኮ እኔ አለኝ መረጃ ማስረጃም አለኝ ብያችሁ ነበር።
እንዴ?
ሰው አለኝ ከሰው
ምን አይነት ነገር ነው የምሰማው?
ከበሱ ፍቃድ ጋር ከተለያየን ያው 2 ዓመት ምናምን የሆነን።
ምንድን ነሽ? ለበሱ ፍቃድ ምኑ ነሽ አንቺ?
ታምር ነው።
ፍቅረኛሞች ነበርን። ከዛ ልንጋባ እያሰብን ነበረ። ከዛ በመሀል ስራው እንዲያቆም ነገርኩት።
ስራው የሚያሰጋ ስራ ስለሆነ በቃ ስራህን አቁም፣
ምን አይነት ነገር ነው የምትሰማው?
ኧረ ታምር ታምር ነው የሚሰማው።
እ?
ስራህን አቁም አልኩት። እሱም ስራዬን አላቆምም አለኝ። በመሀል መግባባት አልቻልንም። እንዴት ነው ሁሌ እየሰጋው ከአንተ ጋር የምኖረው፣ ከአንተ ጋር ተጋብቼ ቤተሰብ የምመሰርተው አልኩት። እሱ በቃ ይሄን ስራ አልተውም አለኝ። ከዛ በቃ እኔም ብን ብዬ ሄድኩኝ ትንሽ ጊዜ ብዬ።
እና አንቺ አሁን የበሱ ፍቃድ ፍቅረኛ ነኝ ነው የምትይው?
አዎ።
እኔ አሁን እንዳትጩ ግዛው ያችኛዋ ደግሞ ሰምታ ሌላ ችግር እንዳይፈጠር ለቅሶ እንዳይበጠበጥ ነው የምፈራው።
ከዛ በቃ በመሀል መስማማት ስላልቻልን እኔም በቃ በደንብ ያስብበታል ብዬ ቤተሰብ ጋር ሄድኩኝ ገጠር አንድ ለ3 ወር።
አንተ ከየት ነው የተገናኙት ከእሷ ጋር?
አቶ ሸዋ እኔ ለወንድሜ የማለው ነገር የለም።
እ?
ሲቀጥል ይሄ ስራዬ ነው በቃ።
አንተ ምንድን ነው መበጥበጥ ነው ያዝከው? አሁን በዚህ አዘን ጊዜ አዘን በዚህ እሱ በሞቷ እንደዚህ ነገር ይዘህ ትመጣለህ፣ እንዴት ትበጠብጣለህ?
እኔ ማንንም ልበጠብጥ አይደለም
አዘን ነው መቅደም ያለበት እዚህ እንዴ። አዘናቸውን ማስተማመን ሲገባቸው አንተ በዚህ ሰዓት እንደዚህ አይነት ነገር እንዴት ታደርጋለህ?
እና እየተወቀስኩ በሀዘን ላይ እየተወቀስኩ ገላል እየተባልኩ
የእኛ ሀዘን
ይቅርታ ምንሽ ቀጥይልኝ። እሺ።
ከዛ በቃ ወደ ቤተሰብ ሄድኩኝ። እሱም በደንብ ያስብበት ብዬ አንድ 4 ወር ተቀመጥኩኝ እዛው ቤተሰብ ጋር። ከዛ ልጅ ሆዴ ውስጥ እንደቀረ አወኩኝ።
እንዴ? ልጄ
ልጅ ሆዴ ውስጥ እንደቀረ አወኩኝ።
የማ በሱ ፍቃድ?
የበሱ ፍቃድ ልጅ። ከዛ ጊዜውም አልፏል። ተነጋግረንም እንዳንወስን ከዛ ድጋሜ ለማነጋገር ሞከርኩኝ።
አቤት አበስ
እርጉዝ እንደሆንኩ አልነገርኩትም፣ ስራው እንደማያቆም እና በቃ የራሴን ህይወት መርጫለሁ። በቃ አንቺ ከስራ አትበልጭም አለኝ። ከዛ እኔም ልጄን ወልጄ ማሳደግ ጀመርኩኝ። እሱንም ላለመበጥበጥ እንደወለድኩም አልነገርኩትም፣ ልጅ እንዳለውም አልነገርኩትም።
ወይ ተአምር!
እና አሁን ምን ወለድሽ? አሁን ልጅ አለው ነው የምትይኝ የበሱ ፍቃድ?
አዎ።
ለዛውም የ2 ዓመት ነው አቶ ሸዋ፣ የ2 ዓመት።
ይህን ነገር ታውቂ ነበር አንቺ?
እኔ አላውቅም። አሁን እናትዬ የማን ያልሽኝ ስምሽንማ አሁን ይኸውልሽ ይሄ እውነት ነው ተብሎ ለመቀበል በጣም ከባድ ነው ለኛ።
ከባድ ነው በጣም ከባድ ነው።
ሁለተኛ ሀዘን ላይ ነን።
ከባድ ነው በጣም።
አሁን ትኩስ ለቅሶ ላይ ነን።
አሁን ደግሞ እሱ ደግሞ ሌላ እጮኛ ይዟል።
አዎ፣ አሁን ያቺ ከሰማች ደግሞ ከእሷ ጋር ሌላ
እኔ ከማንም ጋር ልጣላ አይደለም።
አዎ እንዴት ነው አሁን ደግሞ እንደዚህ አይነት ነገር ላይ ያስችኛዋ ብትሰማ ደግሞ
እኔም ከእናንተ
ሌላ ችግር ነው የሚመጣው።
ከባድ ነው።
አቶ ሸዋ ማንንም መፍራት አይጠበቅባትም። ይኸውልሽ ማንንም እንዳትፈሪ፣ ህግ ራሱ ላንቺ ነው የሚያደላው።
እኔ እናንተን አክብሬ ነው የመጣሁት።
የኛ ለቅሶ ይበጥበጥ ነው የምትለው አንተ?
ማዘር እኔም ተበጥብጫለሁ እኮ።
አንተ ይኸውልህ አዳምጥ። አሁን እዚህ አዘኑን እየበጠበጥክ ያለው አንተ ነህ።
እኔ
እኔም
እኮ ታዲያ
በቃ በቃ ስለዚህ አሁን
ተበጥብጫለሁ፣ ገዳይነት ተብያለሁ። በወንድሜ ሀዘን ላይ
ልጃችሁ ነው ስጋችሁ ነው እንድታውቁ ነው እንጂ እኔ ከእናንተ ምንም ፈልጌ አይደለም። የእናንተንም ህይወት ለመበጥበጥ ፈልጌ አይደለም።
አይደለም አይደለም። ይኸውልሽ ወይዘሮ መዓዛ
አሁን በሱ ፍቃድ እንደወለድሽ አውቆ ነው ይሄን የሞተው?
እንደወለድኩ አያውቅም።
አውቋል አያውቅም?
አዎ።
ይህ ነው እኮ ችግር።
እኔ ደግሞ ይቺ ልጅ
ልጅ አንድ ቀን ልጅ እንዳለው ሳያውቅ
ስለዚህ ምንም አይነት ግንኙነት ምናምን የላችሁም፣ አትገናኙ፣ በስልክም አትነጋገሩ ማለት ነው።
ማግኘት
ተለያይታችኋል።
አንነጋገርም ነበረ።
ልጁን ሳይነዋ የሞተው።
አላየም።
ምን አለ ልጅ እኮ አሳይተሽው ቢሞት።
እሱ አይደለም የሚያንገበግበኝ፣ እሱ እኮ ነው የሚያንገበግበኝ።
ስለዚህ አይዞሽ አንቺ ይኸውልሽ ትክክለኛ የበሱ ፍቃድ ልጅ ከሆነ ይጣራል። አሁን ጊዜው ቴክኖሎጂው ረቋል። ዲኤንኤን በዲኤንኤን መጣራት ይችላል። ትክክለኛ የእሱ ከሆነም ዘር ነው። ያንን ዘሩን የትም አይጥልም። አይዞሽ።
ከቤተሰቡ ጋር እንዲቀላቀል ነው። እኔ ምንም
ምን አለ ልጅ
ምንም
አልፈልግም ከእናንተ።
እንዳለው ነግረሽው ደስ ብሎት ቢሞት ምን አለበት?
ምንም ችግር የለውም።
የልጅ አባት እንዳደረግሽ
አሁን ግን እሱ እጮኛ ይዘዋል አለው እጮኛ እዚህ አብረው የምትኖር።
እኔ እኮ እሱን ላለመበጥበጥ ነው።
ስለዚህ አንቺ አሁን ምንም አዘኑ ጥሩ ነው። አዘንሽ መድረስሽ የእሱን አዘን መጠሽ መድረስሽ ጥሩ ነው። በቃ ግን እሱ ልጅ እንደዚህ መውለዱን ልጁን ሳያይ መሞቱ ነው የሚያሳዝነው። ገባሽ? ስለዚህ አንቺ አሁን
እሱ አይደለም የሚያንገበግበኝ።
አትዘኝ።
ወይኔ በስዬ፣
በቃ ዘር ነው ግድ ነው። ትክክለኛ የእሱ ልጅ ከሆነ እኮ ምንም ዘር ዘር የትም አይሄድም። ገባሽ? አሁን አታልቅሺ።
ወይኔ በስዬ፣
እኛ አሁን አናቅም፣ በሱ ፍቃድ ልጅ እንዳለው አናቅም። እንደዚህ ሚስት ከሌላ ሴት እንደዚህ እንደወለደ አናቅም። አሁን አብሮ ያለችውን ነው የምናውቀው፣ እጮኛዋን።
እኛ
ስለዚህ አሁን አታልቅሺ፣ በቃ ተረጋጊ። ስለዚህ አሁን መሰለሽ እኛ አሁን እሷ እያለችሽ ያለችው ምንድን ነው? እጮኛዋ የእሱ እጮኛ ትመጣለች አለች እና እሷ ከሰማች ጥሩ
እዚሁ ናት ደግሞ።
እኔ በዚህ
አይደለም፣ ተረጋጊ፣ አሁን በቃ ዝም በይ፣ ስለ ልጁም አታንሺ እያለች ነው። ያን ነው።
እሱ ፍቅረኛ የያዘው እኔንም ለእኔ ለማስቀናት ነው እንጂ እኔ ከኔ ውጭ ማንንም እንደማይወድ አውቃለሁ።
አንቺን ለማስቀናት ብሎ ነው ሌላ እጮኛ ያለው።
ለምንድን ነው አንቺ የሚያስቀናሽ? ለምንድን ነው?
በቃ እንደቆረጠለት ለማሳየት ነው እንጂ እኔ ፍቅረኛ እንደማይዝም እርግጠኛ ነኝ።
አይዞሽ በቃ አሁን ተረጋጊ፣ ዝም በይ።
እስቲ ወይዘሮ መዓዛ በጣም ግልጽ እንዲሆንልን አይደለም እንዴ ነገሮች በሙላ ወደ እኔ እያተኮሩ ስለሆነ ይኸውልሽ፣ አንድ ነገር አንቺ ያልሰማሽው ነገር ምንድን ነው? በሱ ፍቃድ የገደልከው አንተ ነህ እየተባልኩ ነው ወንድሜ። ይኸውልሽ በጣም ይቅርታ እና እኔ ነገሩን ዘርዘር አድርገሽ እንድትናገር ይፈልግ ነው። በሱ ፍቃድ ለምንድን ነው አንቺ ልጁን በደንብ በቃ የእሱ ቢያንስ በዚህ 2 ዓመት ውስጥ እንኳን ለምንድን ነው ሄደሽ ያልተናገርሽው?
እኔ ስራውን እንዳልበጠብጥበት፣ ከእኔ ስራውን ስላስቀደመ ስራውን እንዳልበጠብጥበት፣ እንዳይጨነቅ፣ እንደገና ደግሞ በቃ ሊያጠቁት የሚፈልጉት በልጁ በኩል ነው። በቃ እሱ የሚሰራው ስራ ገብቷል እንትን ነው፣ ይሄ ወንጀለኛ ማጋለጥ ምናምን ነው። የተጋለጡት ወንጀለኞች በልጁ በኩል ነው ሊያገኙት የሚችሉት፣ በእኔ በኩል ነው ሊያገኙት የሚችሉት። እኔም ልጄም አንድ ነገር እንዳንሆን ብዬ ነው ከሱም ከማንም ከበቃ እኔና ፈጣሪ ብቻ ነው የምናውቀው። ከሁሉም ሸሽጌ ያሳደግኩት።
በቃ አሁን ተረጋጊ፣ አሁን ተረጋጊ፣ ዝም በይ። እሱ ዋናው ነገር ከባድ ነው።
አሁን ምን እናድርግ? ሸዋኛ ምንድን ነው ማድረግ ያለብን?
አሁን ይሄ ነገር እኔ ድንገተኛ ነገር ነው አሁን እየነገርሽኝ ያለሽው።
እኔ ከእናንተ ምንም አልፈልግም።
በእርግጥ በእሱ ፍቃድ ልጅ መኖሩ ጥሩ ነው፣ ትክክለኛ ሆኖ የእሱ ከሆነ እና አንቺም ደግሞ ይህን ያህል ጊዜ መጥፋትም የለብሽም ነበር። እንደው ቢያንስ እንኳን ልጁን እንደው ብታሳዩ በህይወት እያለ
እንዳይነኩብኝ ብዬ።
ጥሩ ነበር። ግን ያው እሱ እግዚአብሔር አልፈቀደውም። ግን ዋናው ነገር አንቺ አሁን ተረጋጊ። አሁን ማድረግ ያለብን ወደ ማድረግ ያለብን ነገር ምንድን ነው? አሁን ምናልባት እጮኛውም ልትመጣ ስለምትችል ያው
ምናልባት አቶ ሸዋ እዚህ ጋር ላስቅሞትና ምናልባት እሷ ልታቅ ስለምትችል ስለመሞቱ የሰማሽው ወሬ አለ ከጀርባው እንደዚህ ነው ብለሽ የምትናገሪው ነገር አለሽ?
እኔ ምንም የማውቀው ነገር የለም። እኔም በቃ ሞተ ሲባል ይሄ ስራው ነው የሚገለው ብዬ ነው ያሰብኩት። ይሄ ስራ ነው የሚገለው።
አሁን እኮ ምን ይሄን ጥያቄ ምን አስጠይቃል አንተ?
አሁን
እሱ ይጣራል ተብለዋል። በቃ አሁን አንተ ወንጀልህን ለመደበቅ ከሆነ ይሄን ጥያቄ መጠየቅ አያስፈልግም። በቃ በቃ
እግዚአብሔር ይፍረደው እንጂ እኔ ምን አውቃለሁ።
አቶ ሸዋ ይችንም ልጅ ያገኘኋት እኮ እኔ ነኝ። ስለዚህ ለምንድን ነው እውነቱን ማወቅ ቆይ
ይገባኛል። በቃ እሱ የሚያጣራው ህግ ያጣራዋል፣ ቀን ያወጣዋል።
ቀን ያወጣዋል እውነቱን።
በቃ እሱ ችግር የለውም። አሁን እኮ እሱ መጠየቅ አይገባም። አሁን ሰዓት አሁን አዘን ላይ ነው።
ህግኛ ሳንረዳው ያውቃል ወይ?
አዘን መቅደም ያለበት አዘናቸውን ነው ማጽናት ያለብን እንጂ አሁን ስለ እሱ አሟሟት አይደለም የምጠይቅ።
እኔ መስዬ
ጨረስን እኮ አሟሟቱን።
እኔም ስሜ እየጠፋ ነዋ አቶ ሸዋ። ስለዚህ እናንተ አምናችሁ
ስለዚህ እሱ ይጣራል እኮ በሚጣራው ይጣራል።
አሁን ያንተን ስም መጥፋት እኮ እሷ አተካውም።
አዎ
እሷ የመጣችው ሀዘኗ ልታለቅስ ነው።
ቢያንስ ልጅ እንዳለው የሰማችሁ እኮ
በቃ
እኔ ልጄ ልጅ ቢኖረው ደስ ይለኛል፣
አይደለም እንዴ?
ልጅ ጥሩ ነው።
ግን እውነት ነው ወይ ነው? ለምን መጀመሪያ አልነገረችውም? አባት ማወቅ ነበረበት። እውነት ነው። አሁን ማወቅ ነበረበት።
ትክክለኛ የእሱ ልጅ ከሆነ ይጣራል።
በህይወት እያለ ብታሳየው ምን አለበት?
አሁን ወይዘሮ መዓዛ በምን ልናጣራው እንችላለን? አሁን የምንወደው ወንድማችን አቶ ሙሉቀን አርፏል። በምንድን ነው ልናጣራ የምንችለው? እባክሽን ወይ ሌላ መረጃ ካለሽ ስጭን፣ ፎቶ ምናምን ቪዲዮዎች ካለሽ እስቲ ንገሪን እስኪ ካለሽ።
ፎቶዎች ምናምን አብራችሁ እንደዚህ የተነሳችሁት ማን ማስታወሻ ምን የለም?
ፎቶ ፎቶ አይጠፋም። የድሮ ፎቶ እፈልጋለሁ። እስኪ ፎቶ አይጠፋም።
አዎ፣ እና አይ ለማወቅ ነው። እኔ በእርግጥ በዲኤንኤም ይጣራል፣ ልጁ የማን ልጅ እንደሆነ ይጣራል። እሱ ቀላል ነው። አሁን አንቺ አሁን ምንድን ነው ይህን ያህል ጊዜ እዚህ መቆየትም የለብሽ በህይወት እያለ ማለት
እሱማ እሱ ነው ጥፋቴ። ግን በቃ እንዳይነኩብኝ ነው ልጄንም።
አንቺ እጮኛ እንደያዘም ሰምተሻል ማለት ነው።
ሰምቻለሁ። ግን እንደዚህ የሆነ የእውነት እንዳልሆነም ነው የማውቀው። የእውነት እንዳልሆነ ነው የማውቀው።
ኧረ ሊጋቡ ደርሰው እኮ ቤተሰብ ያወቃት ልጅ አለች። አሁን እዚሁ ናት፣ ለቅሶ ከኛ ጋር እኮ ናት።
ወይዘሮ
አሁን እኛ ወደዚህ ስለመጣ እንደው አብራ ስላልመጣች ነው እንጂ እኮ አዎ፣ በትዳር ሊተሳሰሩ
ዋናው እሱ ደስተኛ ዋናው እሱ ደስተኛ መሆኑ ነው። ለእኔ ችግር የለም። ብቻ የኔ ልጅ
ደስተኛማ የሚሆነው ልጁን ብታሳየው ነበር እኮ በህይወት እያለ ልጁን አይቶ ቢሆን ኖሮ ወይ ደግሞ ለእኔ አሳይተሽም ቢሆን እኔ እንደ እናት ቀስ ብዬ ልጄን ነግረው ነበር።
እኔ ልጁ እንዳይነኩብኝ እርሶንም አላውቅዎትም ነበር።
እሱን እንዳገኘሽ እኔን ፈልገሽ ብታገኝን ጥሩ ነበር እኮ። አሁን ጋዜጠኛውን እንዳገኘሽ በሰው በሰው ብትመጪ እኔን ብታገኝኝ እኔ ልጄን ልጅ አያቅተኝም።
አሁንም በቃ ልጅሽን ይዘሽ ነይ ካላችሁኝም ይዤ ለመምጣት ዝግጁ ነኝ። መጀመሪያ እናንተ
ትክክል።
አይ ችግር የለም እሱ
ተቀበሉ።
እኔ አሁን ወይዘሮ ምንትዋብ እዚህ ጋር እርሶ ልብ ሊሉት የሚገባው እርሶ የልጄ እጮኛ እጮኛ የምትሉት
እዛ ቤት ናት። ኧረ አለች።
ያችኛዋ እጮኛ እጮኛ የምትባለው እኔ ወይዘሮ ምንትዋብ ልብ ሊሉ የሚገባው ለምንድን ነው እስካሁን ያልተጋቡት?
ይህ ጥያቄ ያስነሳም ወይ?
ይሄ የራሳቸው እኮ ነው። እኛ አሁን ወላጆች ተጋቡ ማለት የሚቻልበት ጊዜ ላይ አይደለም። እሷ ከእሱ የምትጠብቀው እሱ ከእሷ የሚጠብቀው ነገር የሚዘጋጁት ነገር ይኖራል።
ስለዚህ ወይዘሮ ምንትዋብ ከዛች ልጅ ሳይወልድ ከዚችኛዋ ከምስኪኗ ልጅ የሚወልድበት ምን ምክንያት ኖሮት ነው? ይሄ በመካከላቸው የሆነ ነገር አለ።
እግዚአብሔር
ሲቀጥል ልጄን አመጣለሁ ነው ያልሽው አይደል ወይዘሮ መዓዛ?
አስፈላጊ ከሆነ እመጣለሁ።
መምጣት አለበት ብዬ አስባለሁ።
የልጄ ልጅ ከሆነ እኔም ማየት ፈልጋለሁ። ልጄን በጣም የልጄን አይን ማይበት ነው እንፈልገዋለን እኛ ልጅ።
ትልቁ ነገር
በስዬ እኮ ነው የሚመስለው። ቁርጥ በስዬ።
በቃ አሁን አንቺ ተረጋጊ እና እሱ ይጠራል።
አሁን
እሱ ልጅ ሆነ አልሆነ እሱ ይጠራል፣ ችግር የለም። አንቺ ዋናው ነገር እዚህ ያለችው እጮኛው ያው እንዳትሰማ ያው ልጅ እንዳለው ምናምን እሱ ያው
እኔ እጮኛውም ጥሩ እንዳልሆነች ነው የሰማሁት።
ለምን? ለምን? አዎ ለምን? ይኸው አቶ ሸዋ መስማት አለባት።
አሁን አንተ እሷን ለምንድን ነው እንደዚህ ጥምድ አድርገህ ያስካት? የልጅ እጮኛ ለምንድን ነው እንደዚህ በመጥፎ አይን የምታያት?
እናቴ እኔ አይቻት አይደለም ግን መረጃዎችና ማስረጃዎች ስላሉኝ ነው።
አንተ ሰማሁት ያልከው መረጃ ይሄ ነው።
አመጣለሁ ያላት ሰውማ እሷ ናት አይደል? እሷን ነው በቀደም
ይሄ ነው።
እስኪ ምንድን ነው ስለ እሷ የሰማሽው?
አመጣለሁ ብለህ እንደዚህ
መረጃ አለኝ ብሏል።
ምናልባት ወይዘሮ መዓዛ ስለ እጮኛው ምንድን ነው የሰማሽው?
አይ እኔ ብዙ ጊዜም እንደማይስማሙ ምናምን ነው የምሰማው። እኔ ብዙም ደስተኛ እንዳልሆነች።
ወይ እንግዳ ናት፣ እንግዳ ናት። ቁጭ በይ።
ቁጭ በይ።
መጣሽ?
ሰላም ነሽ?
እንግዳ ናት እሷ ለቅሶ የምትደርስ ልጅ ናት።
ምን ታደርጊዋለሽ? በሱዬ ጥሎ ነው ሄደ።
አታውቂያትም?
ለቅሶ ደራሽ ናት አላላችሁኝም እንዴ?
አዎ እኮ አታውቂያትም። ሰው ዝም ብሎ ለቅሶ አይደርስም አይደል እንዴ?
እንዴት ታዲያ እንዴት ነው ለቅሶ የሚደርሰውን ሁሉ እያጣራው ስማችሁ ማን ነው የከሌ ጎረቤት እያሉ
ምን እየሰራህ ነው?
ተረጋጋ።
የበሱ ፍቃድ ፍቅረኛ
የበሱ የማ በሱ
የበሱ ፍቃድ
እኮ የኔ የኔ
አሁን ቁጭ በይ። ኧረ እባክሽ እኮ ነው ሰው ሊያጣላ የሚያመጣው።
የኔ በሱ አያደርገውም፣
አዎ።
አደረገው።
አያደርገውም፣ ከኔ ውጭ አያደርግም። አንቺ ምን እያወራሽ ነው?
ቆይ ተረጋጊ። የበፊቱ እጮኛው መሰለኝ።
አይ ስም ተሳስተሽ እንዳይሆን። ቆይ ይህ አንተ ሰውዬ አንተ ስሚ እናቴ፣ ምናልባት ስም ተሳስተሽ ነው ማለት ነው።
አይ፣
በሱ
አንቺ ፍቅረኛው እንደሆንሽ ማስረጃ አለሽ?
ተው አሁን እባካችሁ።
የበሱ ፍቅረኛ ነኝ።
እኔ ልጄ ነው ማስረጃ፣ ልጃችን ነው ማስረጃ።
ስለምን ልጅ ነው የምታወሪው?
ልጃችን ነው ቃል ኪዳናችን።
ቆይ ቁጭ በይ እስኪ ልጅ አለው እያለች ነው።
ተረጋጊ።
ቆይ እስኪ
ከአንቺ በፊት የነበረ ህይወት ነው።
ስለምን ልጅ ነው እያወራሽ ያለሽው?
ስለ በሱ ፍቃድና ስለ እኔ ልጅ ነው።
ሲጀመር አንቺ የለሽም። ይሄ ሰውዬ ነው የሆነ ነገር በይ ብሎሽ እኔን ለማናደድ ነው አይደል እንደዚህ የምታደርጊው? ዝም በይው በቃ። ይሄን አትስሚ። ይሄ ብዙ ነገር የሰው ህይወት እየበጠበጠ ነው። እባክሽ አትስሚ።
እዚህ ጋር ብዙ ድራማ መፍጠር አይጠበቅብሽም። በፊትም ብዙ እንደማትፈልጊው ምናምን ብዙ መረጃዎች አሉኝ። እሺ ስላንቺ እዚህ ጋር ድራማ መስራት፣ ግርግር መፍጠር ምናምን አይጠበቅብሽም። ይሄ ደስተኛ እንደሆንሽ ምናምን መደበቅ አይጠበቅብሽም። እሺ
አንቺ የበሱ ፍቅረኛ ነሽ? እሱ ማንም ሴት እንደሌለ ከኔ ውጭ ነግሮኛል። ማንም ሰው የለውም ከኔ ውጭ፣ ከኔ ውጭ የሚወደው ሰው የለም። እሺ ስለምን እያወራሽ እንደሆነ አልገባሽም። ስለኔ በሱ እያወራሽ ነው።
ድምፅሽን ቀንሺና አውሪ። እሺ ተረጋጊና አውሪ። በጣም ድምፅሽን ቀንሰሽ አውሪ።
የማንም ሴት እየመጣሽ በእሱ የኔ ፍቅረኛ ነው የምትለው። አንቺ ከየት ነው የመጣሽው? ከመንገድ ላይ ነው አንስቶ ያመጣሽ? እንደዚህ በይ ብሎሽ ነው? ስንት ከፈለሽ? ስንት ከፍሎሽ ነው? ምን ያክል ቢከፍልሽ ነው እንደዚህ ልትይ ይቻልሽ?
አንቺ ቆይ
ታወሪ ወቂ። እሺ መጀመሪያ ስርዓት የሚባለውን ነገር ወቂ።
እኮ ምን ያክል
እሺ ያለሽው ለቅሶ ቤት ነው።
ማወቅ ያለብሽ አንቺ ነሽ።
ለነገሩ
ዝም ብለሽ ከመንገድ ላይ ተነስተሽ መተሽ እሺ ብለሽ ከፍሎሽ ነዋ ከፍሎሽ ነው አይደለ እንደዚህ የሆንሽው?
የደስታ ቤት ነው።
ኧረ እባካችሁ እባካችሁ
ተረጋጉ፣ ተረጋጉ።
ምን ያክል
አሁን በቃ ከአንቺ ፊት የነበረች ነች።
በህይወት እያለ አንድ ቀን ደስተኛ አድርገሽ ታውቂያለሽ? ትንሽ እንኳን care ሰተሽ ታውቂያለሽ?
ያን ያክል አመት ስንኖር አንቺ የት ነበርሽ?
ተረጋጊ።
ልንገ አንቺ ልጠይቅሽ እንጂ ያን ያክል አመት ስንኖር አንቺ የት ነበርሽ?
እኔማ ለእሱ ቅድሚያ ስለምሰጥ እሱ ደስተኛ እንዲሆንና ህይወቱን እንዲኖር ስለፈቀድኩለት ነው።
ኧረ እባክሽ በጣም ተጫዋች ነሽ እ? ተጫዋች ነሽ። እሱም አንቺም የምትሰሩት ድራማ በጣም ደስ የሚል ነው። እስከ ዛሬ የት ነበርሽ? ልጅ አለኝ ያልሽ የማን ልጅ?
አሁን በቃ ከአንቺ ፊት የነበረ ነው
ከየት ያመጣሽው ልጅ? ከማንም ወለሻል እና የበሱዬ ልጅ ነው ልትይ ነው?
አሁን ለቅሶ
ከማንም እየወለሽ የሱ ልትይ ነው? እስከ ዛሬ የሱ ልጅ ከሆነ ለምን የት ነበርሽ? የት ነበርሽ እኮ ይሄን ያክል አመት ስንኖር የት ነበርሽ?
እሱ ይጣራል፣ ችግር የለም። የሱ ልጅ ሆነ
አሁን ዘመኑ
እንዴት እንደዚህ ትያለሽ አንቺ? ቆይ ምን አይነት ሴት ብትሆኚ ነው እንደዚህ አይነት ምን አይነት ወሬ ነው የምታወሪው?
በሉ እሺ።
ይኸውልሽ ሰሚኛለሽ?
ምንም የምሰማው ነገር የለም። እኔ ያንቺን ድራማ እና የሱን ድራማ መስማት በጣም ነው ያስጠላኝ፣ በጣም ነው የሰለቸኝ።
ለምን አላገባሽም? ለምን አላገባሽም?
ስለኛ
አንድም ቀን በአንቺ ደስተኛ ሆኖ አያውቅም ነበረ።
እና ስለ አንቺ ነው ደስተኛ የሆነው? ዝም በይ እባክሽ ሂጂ። የምትቀባጥረው አትቀባጥሪ እባክሽ ተይኝ ሂጂ። ከየት ነው የመጣሽው? ብር ስለቸገረሽ ብር ከፍሎሽ እንደዚህ በይልኝ ዋሽልኝ ቀባጥሪልኝ ብሎ አስከፍሎ አመጣልሻ።
ሰሚኛለሽ?
ዝም ብለሽ አንቺ ስምሽን ከምታጠፊ
ዘመዶች አይተውት የማያውቁትን ገንዘብ ልሰጥሽ እችላለሁ። እሺ እኔ እንደ አንቺ የገንዘብ ጉዳይ የሚያሳስበኝ እቃ አይደለሁም። እሺ ሰሚኛለሽ?
ኧረ እባካችሁ ኧረ እባክህን አሁን አንተ
ባይከፍልሽም አትመጭም። እስከ ዛሬ እኮ የበሱዬ ልጅ ከሆነ የወለድሽው እኮ እስከ ዛሬ የት ነበርሽ አንቺ? ቆይ ከማን ነው የወለድሽው? ዝም ብለሽ ከማንም እየወለድሽ እና የበሱ ታያለሽ እንዴ? እጂ ዝም በይ እባክሽ ወደዛ እንዴ።
አንቺ እያንዳንዱ ነገር እዚህ ጋር መናገር አይጠበቅብኝም።
ጭራሽ ስለኔ መናገር ኧረ በደንብ እኮ ነው፣ በደንብ ነው ያደረግከው ነገር ተሳካላ። እንደዚህ ነኝ በይና እንደዚህ በይ ብለሽ በጥብጭ። እስኪ ሞቷል፣ እስኪ ይረፍበት፣ እስኪ ይረፍበት። አስሬ በሱዬ በሱዬ አንበለው በቃ። ደግሞ ይችን ልጅ ያለኝ በይና ምጭ። ደግሞ ነገ ጧት እኮ ምን እንደምታመጣ አይታወቅም። ነገ ጧት ደግሞ ሌላዋ ትመጣለች። በዚህ አይነት ይኸው ዛሬ አመጣህ አይደለም፣ ነገም ታመጣለህ ሌላ። አንተ እኮ ምንም ምንም እማትረባ ሰው ነህ። ደግሞ ይችን እሺ ነኝ እንደዚህ በይ ያልካታ እንደው ምን ያክል ብከፍላት ነው? እሷ ራሱ የዋህ ናት። ምን አይነት የዋህ ብትሆን ነው እንደዚህ የመጣችልን? ያንተ መጥፎነት አረመኔነት ስላላወቅች ነው።
ጤነኛ አይደለሽም እንዴ እናት? እንዴ እንዴት ነው በሱ ፍቃድ ከአንቺ ጋር ይሄን ያህል ጊዜ የቆየው?
ኧረ ተው እባካችሁ እባካችሁ።
እስቲ ተረጋጊና ትንሽ እንደ ሰው ለማሰብ ሞክሪ። ትንሽ እንደ ሰው ለማሰብ ሞክሪ።
በጣም ደስተኛ ነበር ከኔ ጋር። ይሄ ሰውዬ ነው የለያየን።
እሺ ይበቃል፣ ይበቃል።
ይሄ ሰው ነው የለያየን።
አንዴ
አሁን ነግሮሽ አያውቅም ልጅ እንዳለው ለአንቺም ነግሮሽ አያውቅም።
እንኳን ልጅ ኖሮት ቀርቶ ፍቅረኛ እንደሌለው ነው የማውቀው። በፍጹም ምንም አይነት ሴት እንደማይቀርብ ነው የማውቀው።
ስለማይፈልግሽ እኮ ነው። አይፈልግሽም እኮ።
ምናልባት አንዴ ይቅርታ።
መተሽ አሁን እንደዚህ እናቱ የምትቀበልሽ መስሎሽ ነው?
ወይዘሮ እጮኛዋ
ይቺ ምስኪን እናት መተሽ የአንቺ ልጅ ነው ብለሽ ልሰጫት ነው የምጥይበት አጣሽ አይደለ? ከማንም እየወለድሽ እሷ ጋር አምጥተሽ ልጥይ ነው።
እኔ ልጄን መጣያት አይደለም እዚህ የመጣሁት።
አታደርገውም፣ አይደረግም። ምን አይነት አረመኔ ነሽ አንቺ ራሱ?
እስቲ አንዴ አንዴ እሺ ይኸውልሽ
አንዴ አንዴ አትበል፣ በቃ አንዴ አንዴ አትበል። አምጥታ ልጥል ነው የምጥልበት ስላጣች እዚህ አምጥታ ልጥል ነው።
ማዘር ያውሩ አንዴ ይቅርታ አድርጊልኝ። ወይዘሮ ቃል ኪዳን
የማይሆን ነገር እኮ ነው እየተፈጠረ አንተ እኮ ገና ብዙ ነገር ታመጣ፣ ገና ብዙ ጣጣ ታመጣብናለህ።
ይኸውልሽ
አንተ ዝም
ስምሽ ማን ነበረ? ይቅርታ በጣም መዓዛ፣ ይቅርታ አንቺ
መዓዛ አለች።
መዓዛ።
የተማርሽ ሰው ነሽ ብዬ አስባለሁ። እዚህ ቦታ ላይ
እንደ ስምሽ ግን አይደለሽም።
ኧረ ቆይ እባክሽ እባክሽን
ተይው፣ አንቺ ተረጋጊ ወይዘሮ መዓዛ አንቺ ተረጋጊና
በጣም ይቅርታ
እውነት በቃ እናቴ
ማዘር እርሶ ውስጥ ያወሩ ከዚህ ምን ይረዳሉ? እስቲ እኔ እንደውም ምንም አልልም፣ እርሶ ይናገሩ።
ከዚህ ምን ይረዳሉ? ለቅሷችን እንኳን ቁጭ ብለን ቁጭ እንዳንል እኮ ነው አንተ እየበጠበጥከን ያለኸው። ቆይ አንተ ምንድነው ብትሄድልን ምን አለበት እንዴ? አንተ ዝም ብለን ከሰማን እኮ ነገር ደግሞ ሌላ ሰው ልታመጣብን እኮ ነው እንዴ።
ቢያንስ ማዘር ያውሩ አንዴ ዝም ትያለሽ።
እንዴት ነው ዝም የምለው? እያመጣህብን ቤት ውስጥ እያመጣሁ ጣጣ እኮ ያለም ያንተ አላንስ ብሎ እኮ ደግሞ ሌላ ሴት አመጣ። ሌላ ልጅ እኛ እናሳድግ እንዴ? እኛ ሌላ ልጅ እናሳድግ ወይ ነው ያንተ ልጅ የራስህን
ወልደህላት እንጂ አሳድጋላታለሁ፣ አሳድገዋለሁ።
አንተ ወለድክላት እንዴ? አንተ ወለድክላት እንዴ? አንተ ወልደህ ማሳደጊያ ስታጣ እንደዚህ በይ ብለህ ልታሳምናት ፈለግ? ልጅን ያንተ ልጅ ልታሳድግ ነው? እኛ እናሳድግ?
እኔ ስራዬን የማከብር ሰው ነኝ። ወይዘሮ መዓዛ አንቺ በቃ እንደ የለው ስላለሽ ቆይ አንዴ ተይው። ይኸውልሽ ለልጅሽ ጠቆራጭ
አይ ከዚህ በላይ ትርፍ ቃል መነጋገር ያለብን
ለምን ዝም አትይም?
እንዴት ነው እንዴት ነው ዝም የምለው?
እጮኛዋ ተብዬ ለምን ዝም አትይም?
ኧረ እባክሽ እባክሽ ቆይ
ነገ ደግሞ ምን እንደምታመጣ እያወቅኩት እኮ ነው። አንተን እኮ አውቅሃለሁ። የማላውቅህ ይመስልሃል እንዴ?
እሺ፣
ጠንቅቄ ስለማውቅህ እንዴት ዝም ልበልህ? ዝም ስላልህ እኮ ነው ያመጣኸው ነገር። ነገ ደግሞ ሌላ ነገር ታመጣለህ እኮ። አንተ ጦዝህ አያልቅም፣ ጦዘኛ ነህ።
ማዘር እስኪ ምን ይላሉ? ምን ይላሉ እርሶ?
እኔ ይሄን ጉድ ነው የምለው። ጉድ ጉድ ለእኔ ተአምር ነው፣ ተአምር ነው።
ይሄን ጉድ አላየህ አንተ። ይሄን ጉድ አላየህ
እኔ ልጅ መውለዱ እውነት ወልዶ ልጄ እውነት ልጅ የእሷ ልጅ የኔ ልጅ ልጅ ከሆነ እኔ በእውነት ለፈጣሪም ስለት ነው የማስገባው።
እናቴ አልወለደም እሱ አልወለደም።
ለምን ዝም አትይም?
ለምን እኔ በጣም የሚቆጨኝ ልጄ ልጅ እንዳለው አለማወቁ ብቻ።
ትክክል።
ልጄ ልጅ ኖሮት እንደ ወልዶ መሆኑን አለማወቁ ነው እኔ ዛሬም የሚያቃጥለኝ እንጂ እኔ ልጄ ልጅ ከሆነ እኔ አንከባከብ ያሳድገዋል።
እንጂ እንኳን ለልጆት
ስለምን ልጅ ነው የምታወሪው? ቆይ እሱ ልጅ የለም አልወለደም እኮ እያልኩሽ ነው። እንዳንቺን ደግሞ ምን እያደረገሽ ነው?
ደግሞ ወለድኩ እያለች
አልወለደችም። እመኝኝ አልወለደችም እያልኩሽ እኮ ነው። እመኝኝ አልወለደም እሱ።
ከአንድም ሁለቴ ከእሱ አርግዘሽ እሱን ማግባት ስለማትፈልጊ ብቻ እንዳስወረድሽው አውቃለሁ። መረጃዎችም አሉኝ። እሺ እዚህ ጋር ትርፍ ቃል መነጋገር መመላለስ አያስፈልጋልም።
ማዘር
ያለነው የሰው ቤት ነው። እሺ
ስለምን መረጃ ነው? አንቺ ከየት አባትሽ ነው የምታውቂኝ? የት ነው የምታውቂኝ? እኔ እባክሽ በተሳሳተ መረጃ እየሄድሽ እንዳይሆን ሴትዮ።
ኧረ ጸብ አታስመስል
እኔ ጭራሽ ፈጽሞ አታውቂኝም። የምንድን ነው ስለምን ማስወረድ? እኔ ከበሱዬ ባረ አርግዤ መውለድ እፈልጋለሁ። አይገርምሽም? ጭራሽ ስለሱ አልደነገጥኩም፣ አልደነገጥኩም። ለምን ደነግጣለሁ
ለምን እስካሁን አልወለድሽም?
እንዴ? ዝም ብለን አንተ በፈለግ ሰዓት ዝም ብለህ መውለድ አለብህ እ? እንዴት ነው የምትወልደው? ሳንጋባ እንዴት እንወልደን? ተጋብተን በስነ ስርዓት ሁሉን ነገር አስተካክለን ነው። እኛ ዝም ብለን እኛ ቢሆንልንማ ደስ ይለናል፣ መውለድ እንፈልጋለን።
እስቲ ቆይ ምንድን ነው ያልሽው ወይዘሮ መዓዛ? እስቲ ምን አልሽ?
ከአንድም ሁለቴ ከበስቲያ አርግዛ እንዳስወረደችው ሰምቻለሁ። እና እሱን ማግባት እንደማትፈልግም
እስቲ ታውራ አሁን እሷ ለእሷ እድል ስጫት። ኧረ እባክሽ አንቺ አሁንም እኮ አንቺ ማስወራት አልቻልሽም። አሁን እየረበሽ ያልሽው አንቺ ነሽ። በቃ እኔ የልጄ ልጅ ከሆነ እቀበላታለሁ፣ ዛሬም እቀበላታለሁ።
እውነት ነው።
ዝም ብለሽ አትስሚ። በቃ እየቀባጠርሽ ገና ብዙ ነገር ልትል ትችላለች። በቃ አትስሚያን። በቃ
በወሬ ብቻ ሳይሆን እኮ ተግባር ነው። ዛሬ እኮ ቴክኖሎጂ የተሻሻለበት ጊዜ ነው። በቃ በዲኤንኤ እንትን እንለዋለን። የልጄ ልጅ ከሆነ ግን እኔ አምኜ እቀበላታለሁ። ልጄ እንኳን ልጅ ኖረው እንኳን ልጅ ኖረው
እሱንም አንቺንም ወደ እሱ አዞረሽ አይደለም? አንቺንም ወደ እሱ ወሰደሽ። እሷንም ከሰማሻት ገና ደግሞ ሌላ ነገር ጣጣ ታመጣብናለች። አሁንም የምቀባጠረውን እየሰማሻት አይደል እንዴ? አትስሚያቸው። በቃ ምንም ይበሉሽ።
ያለውን ንብረት እንዳለ ወደ አንቺ ስም እንዲያዞርልሽ ያደረግሽው
ወየው
ጥያቄ ነው እየጠየቅኩሽ ያለሁት።
አንቺ ግን የምንድን ነው? ስለምን ሀብት ነው? ስለምንድን ምንድን ነው የምቀባጠረው? አንቺ
ማዘር ይህን ነገር
ንብረት እንዳለ ለምን በአንቺ ስም እንዲያዞር ጠየቅሽው? ለምን በአንቺ ስም እንዲያዞር አደረግሽው?
ቆይ ስለምንድን ነው እንድትቀባጠር
ማዘር ይሄን ያውቃሉ እርሶ?
አላውቅም። እኔ አሁን ነው
ምንም ነገር የለም። እኔ ስለምንም ሀብትም ስለምንም ገንዘብ አላውቅም። እኔ እሱንና እሱን ብቻ ነው የምፈልገው። ሌላ ስለ ሀብት
አሁንም እዚህ የተቀመጥሽው የእናትና የአባቱን ቤት ወደ አንቺ ስም እንዲዞር እያደረግሽ እንደሆነ አውቃለሁ።
ሴትዮ ትዕግስቴን አትፈታተኝ እያልኩሽ ነው። ምንም አይነት ነገር እኔ ከእሱ አልፈልግም። እኔ እሱን ብቻ ነው።
እሷ ምን ፈልጋ ነው የመጣችው? ይቅርታ፣ ምን ፈልጋ ነው የመጣችው?
እንግዲህ ልጇን የምጥልበት ስላጣች ልጇን እኛ ጋር አምጥታ ልጥል ነዋ። እኛ የተመቻቸ ኑሮ እየኖረች ስለሆነ ጥሩ ኑሮ ስለሆነ አምጥታ ልጅቷን እዚህ ጋር መንገድ ላይ ነበረ፣ መንገድ ላይ ወድቀሻ ልጅሽን የሚያሳድግልሽ ሰው ስላጣች ነው አይደለም?
ሀብት ንብረት ምናልባት መረጋጋት የምትችይ ከሆነ ሀብት ንብረት አለኝ እያለች እኮ ነው።
ከእሱ ነው ያረገሽው፣ እሱን ያስረገዘሽ። አይዞሽ።
በጣም ቦታዬን የማውቅ ሰው ነኝ። እንዳንቺ ዘላን አይደለሁም።
እስከ ዛሬ ያልመጣሽ ሴትዮ ዛሬ ለምን መጣሽ? ለምንድን ነው የምረጋጋው?
አሁን እስኪ እሷ ታውራበት። አንቺ ለምን ተራ አትሰጫትም? ቆይ እስኪ እውነት የሚሆን ውሸት እኮ ለማውራት እድል አልሰጠሻትም።
እየሰማሻት አይደል? አይደለም የምትለው እየሰማሻት ምን እውነት ታወራለች? እቺ እየቀባጠረች እኮ ነው። ከመንገድ ላይ እኮ ነው ያመጣት። እየሰማሽ ወይኔ ጉዴ!
አሁን አንቺ ብቻ ነሽ የምታወሪው። እሷ ዝም ብላለች እኮ። እስኪ ታውራ ደግሞ እሷ በተራ።
ምን እድል ነው የምንሰጣት? ከአንድ ከመንገድ የመጣ ተራ ሰው መጥቶ እዚህ ሲያወራ እድል ሰጥተሽ ትሰሚያለሽ? እንደ አንቺ ለምንድን ነው የምትሰሚያቸው? አትስሚ። ነገም ሌላ ሰው አምጥቶ እኮ እንደዚህ ነው ብሎ ልሰሚያቸው ነው ማለት እኮ ነው። በዚህ አይነት እንዴ አትስሚ። በቃ ለምን ጆሮ ትሰጫቸዋለሽ? ለምንድን ነው ጆሮ የምትሰጫቸው ለእነሱ?
ስንት ቁስል እንደይዞ እንደሞተ ልጄ፣ ስንት እንዳረረ ልጄ።
እስቲ ወይዘሮ መዓዛ ስለ ራስሽ ማውራት ትችያለሽ።
ትሰሚያለሽ ጭራሽ
እባክሽ አንዴ ታወራበት እሷ።
እና
አሁን አንቺ እውነቱን ታውጣ፣ ምን አስፈራሽ?
ሀዘኗን ታዳምጥ። እናንተን አንተ ከመንገድ ላይ ሴቶችን እየሰበሰብክ እያመጣ ብዙ ነገር ታስወራለህ። እና እሷ እሺ ጭንቅላቷ በእነሱ የአንተ ሴቶች በመጡ ቁጥር ጭንቅላቷ ይመረዝ እንዴ? አንተ ጤነኛ አይደለህም እንዴ?
ይኸው እናትየው መስማት ፈለጉ።
ተረጋጊና አውሪ። ማውራት ከፈለግሽ ተረጋግተሽ አውሪ።
ምንም የምረጋጋው ነገር የለም።
መረጋጋት ካልቻልሽ እኛ እናወራለን። አንቺ መውጣት ትችያለሽ።
ሰላማችን እየነሳሽ ነው።
እንደውም ብትወጪ ይሻላል።
እሷ አትወጣም።
ውጪ እንደውም ሰላማችን እየነሳሽ ነው። እስኪ ለቅሷችን አርፈን ጎረቤቶቻችን እኮ መጥተው ተቀምጠዋል።
ለአንቺ እኮ ለቅሶ አይደለም ይሄ ለቅሶ እኮ ለአንቺ ደስታ ነው። በደንብ እኮ ነው የማውቅሽ። በደንብ እኮ ነው የምንተዋወቀው። Maybe አንቺ ላታውቂኝ ትችያለሽ። እኔ ግን ስለ አንቺ እያንዳንዷን ነገር አውቃለሁ።
ሴትዮ ስለምን እያወራሽ እንደሆነ እየገባሽ አይደለም አይደል? እባክሽ አሁን ውጪ።
ማዘር ለምን እሷ
ትወጫለሽ?
በበሴ የደረብሽበት ጌትነት
እስኪ ቆይ እስቲማ ውጪ፣ አንቺ ውጪ።
ታሩ አንቺ ሴትዮ እገልሻለሁ፣ ነግሬሻለሁ። አንቺ ሴትዮ ምንድን ነው?
የመግደል መብት የመግደል መብት የለሽም።
ልቀቂኝ በቃ።
እየነገርኩሽ ነው።
ጠሪ እሺ።
ሴትዮ
ወይዘሮ መዓዛ፣ ወይዘሮ መዓዛ እባክሽ አንቺ የተማርሽ ሴት ነሽ። አንቺ አንቺ
እንደዚህ ልታደርጊ የቻልከው ስለምንድን ነው እያወራሽ ያለሽው? አንቺ ጤነኛ አይደለሽም እንዴ? ቆይ
ወይዘሮ መዓዛ አንቺ ቁጭ በይ።
ይኸውልሽ
አንቺ የተከበርሽ ሴትዮ ነሽ። እባክሽ ቁጭ በይ። አንቺ።
እስካሁንም ዝም ያልኩሽ እሳቸው አሉ ብዬ ነው።
ያልወለድሽውን ልጅ ወልጃለሁ እያልሽ እየቀባጠርሽ የምትሰማሽ መስሎሽ እንደሆነ አትሰማሽም። እኔም አልሰማሽም። ስነ ስርዓት ያዥ።
እሳቸው አሉ ብዬ ነው።
ኧረ እኔን እንኳን አክብሪኝ እባክሽን።
እንዴት ነው እየሰማሻት አይደለ እንዴ?
እባክሽ ውጪልን፣
እቤት ውስጥ ገብታ እሷን መውጣት ያለባት እንድታክብሪኝ ትሄድ። እሷን አስወጫት፣ በቃ አስወጫት። እንግዳ አይደለችም።
ፋይሎች እየሰረቅሽ እንደምትደብቂበት ከወንጀለኞቹ ጋር ተባብረሽ እንደምትደብቂበት እያንዳንዱ መረጃ አለኝ።
ሴት እንዴት ውጪ ይባላል?
እንዳሰሚያት ምንም ብትልሽ ምን እሱም እሷ ምንም ቢሉሽ እንዳሰሚያቸው እንዳሰሚያቸው። እሺ እነሱ እየቀባጠሩ ነው። ይኸውልሽ እኛን ለማጣላት የሚፈልጉት ነገር ነው። ምንም እንዳሰሚያቸው። አልወጣም። እሷን ምን ልትላት ነው? አልወጣም፣ እንደውም አልወጣም። ምንም ይኸውልሽ የሚሉትን ነገር አንድም ነገር ጆሮ እንዳሰሚያቸው እኔ አልወጣም።
እባክሽ ውጪልን። እየሰማሽ ነው? እባክሽ ውጪልን።
በቃ ይኸውልሽ እኔ እየነገርኩሽ ነው። ምንም አትስሚያቸው።